ይስጥልኝ፣ እንደምን ሰነበታችሁ? እንኳን ወደዚህ YouTube channel በሰላም መጣችሁ። በዛሬው ፕሮግራም ደግሞ ይዤላችሁ የመጣሁት ስለ የህመም ፈቃድ ይሆናል። በሰራተኛና አሰሪ አዋጅ ቁጥር 1156/2013 2011 ላይ ስለ ህመም ፈቃድ ምን ምን ሲሟላ ነው አንድ ሰራተኛ የህመም ፈቃድ የሚያገኘው፣ ምን ያህል ጊዜ ነው የህመም ፈቃድ ማግኘት የሚችለው የሚለውን ነገር አብረን እናያለን ማለት ነው። ይህንን ትምህርት ለማዘጋጀት የፈለኩበት ምክንያት ብዙ ጊዜ የህመም ፈቃድን በተመለከተ ሰራተኞች መታመማቸው እውነት ሆኖ ሳለ ግን፣ መታመማቸው እውነት ቢሆንም ግን በአዋጁ ደግሞ የተጠበቀባቸው ኃላፊነት አለ። ምን ማድረግ እንዳለባቸው፣ ማሳወቅ እንዳለባቸው፣ ማስረጃ ከየት ማምጣት እንዳለባቸው የተገለጸ ነገር አለ። ያንን ባለማሟላታቸው ምክንያት ታመውም ከስራ ቀርተውም እንደገና ከስራ የሚባረሩበትም ሁኔታ አለ እና ሰራተኞች ይህንን ነገር በማስተዋል at least እንደው ስራቸውን እንዳያጡ ለማስገንዘብ የተዘጋጀ ፕሮግራም ነው። እንግዲህ በአሰሪና ሰራተኛ አዋጅ ቁጥር 1156 2011 ላይ አንቀጽ 85 ላይ በግልጽ ተቀምጧል። የመጀመሪያ የሕክምና እንግዲህ በአዋጁ ላይ የተለያዩ ፈቃዶች አሉ። የአመት እረፍት አለ፣ የወሊድ ፈቃድ አለ፣ የቤተሰብ የወሊድ ፈቃድ፣ የለቅሶ ፈቃድ፣ የተለያዩ ፈቃዶች አሉ። አንዱ እንግዲህ የህመም ፈቃድ ነው። የህመም ፈቃድን በተመለከተ አንድ ሰው የህመም ፈቃድ የሚያገኘው መጀመሪያ መሟላት የሚገባው የሙከራውን ጊዜ መጨረስ አለበት። በአዋጁ ላይ 60 ቀን አንድ ሰራተኛ ሲቀጠር ለሙከራ ጊዜ ከተቀጠረ 60 ቀን የሙከራ ጊዜ አለ። ያ ጊዜ ማለቅ አለበት። ስለዚህ የሙከራ ጊዜውን የጨረሰ ሰራተኛ መሆን አለበት። ሁለት ደግሞ የህመም ፈቃድ ለማግኘት ህመም የተለየ ህመም መሆን አለበት። በስራ ላይ የደረሰ ጉዳት ሳይሆን የሌላ ህመም መሆን አለበት። በስራ ላይ ጉዳት ሲደርስ ፈቃድ አይገኝም ማለት ሳይሆን በስራ ላይ የደረሰ ጉዳት ካለ እሱን በተለየ መልኩ የሚያስተናግድበት ሌላ አንቀጽ አለው። ስለዚህ በስራ ላይ ጉዳት ሲደርስ በስራ ላይ የደረሰ ጉዳት እንዴት እንደሚታከም፣ አሰሪው እንዴት እንደሚያሳክም፣ ካሳ እንዴት እንደሚከፈለው ሌላ አንቀጽ ስላለ በዛ የሚሸፈን ይሆናል። ነገር ግን በስራ ላይ ከደረሰ ጉዳት ውጪ መሆን አለበት። ሌላ ህመም መሆን አለበት። ለምሳሌ የጨጓራ ህመም፣ የአስም ሊሆን ይችላል፣ የስኳር፣ የደም ግፊት፣ የተለያዩ ህመሞች ሊሆኑ ይችላሉ። ግን በስራ ላይ የደረሰ ጉዳት ሳይሆን ሌላ ህመም መሆን አለበት። እነዚህ ነገሮች ከተሟሉ አንድ ሰራተኛ የህመም ፈቃድ የማግኘት መብት ይኖረዋል ማለት ነው። ስለዚህ አንደኛው ነጥብ ማስተዋል የሚገባን ነገር ይሄ ነው። ሁለተኛ ማየት የሚገባን ነገር ለምን ያህል ጊዜ ነው ፈቃድ የሚያገኘው? አንድ ሰው ሊታመም ይችላል። አንዳንድ ህመሞች ሊቆዩ ይችላሉ። አንዳንድ ህመሞች እየመጡ የተወሰነ ጊዜ ታመን ተኝተን ታክመን ከዛ ደግሞ ደህና እንሆናለን፣ ተመልሰን ደግሞ ልንተኛ እንችላለን። ህጉ የሚፈቅደው እስከ ምን ጊዜ ድረስ ነው የሚለው ማወቅ አስፈላጊ ነው። በዚህ ላይ አንድ ሰራተኛ ህመሙ ከታመመበት ቀን ጀምሮ ከ12 ቀን ከ12 ወር ላልበለጠ ጊዜ፣ ሆኖም ግን ከ12 ቀን ለ12 ወር ያህል ህመሙ ከቆየ፣ 12 ወር ውስጥ ግን አንድ ወር እየታመመ አንድ ወር እየሰራ ሊሆን ይችላል። በአጠቃላይ በተከታታይም ሊሆን ይችላል። ለምሳሌ ተኝቶ ሊታከም ይችላል። በአጠቃላይ እንግዲህ እንደየህመሙ ይለያያል። አንዳንድ ህመም አንድ ሳምንት ፋታ ሰጥቶ ከዛ ደግሞ ሰራተኛው ገብቶ ሌላኛውን ሳምንት ደግሞ የሚታከምበት የሚተኛበት ሁኔታ ሊኖር ይችላል። ዞሮ ዞሮ ከ12 ወር አይበልጥም የሚሰጠው ፈቃድ ማለት ነው። ያም ሆኖ ደግሞ የሚቀረው በህመም ምክንያት ቤት የሚቀረው ፈቃድም ኖሮት በህመም ምክንያት ቤት የሚቀረው አጠቃላይ ተደምሮ ከ6 ወር መብለጥ የለበትም ነው የሚለው አዋጁ። ምን ማለት ነው? አንዴ ታሞ 6 ወር ሊተኛ ይችላል። እስከ 6 ወር ድረስ የህመም ፈቃድ ማግኘት ይችላል። ወይም ደግሞ ለአመቱም ሙሉ አንድ ወር እየሰራ አንድ ወር እየተኛ ወይ አንድ ሳምንት እየሰራ አንድ ሳምንት እየተኛ በህመሙ ምክንያት ለ6 ወር የቀረበት ጊዜ ተቆጥሮ 6 ወር እስኪሞላ ድረስ መስራት ይችላል። ከዛ በላይ ከሆነ ግን አዋጁ ፈቃድ አይሰጥም ማለት ነው። ያው ወደ ውል መቋረጥና የተለያዩ ነገሮች ይኬዳል ማለት ነው። ስለዚህ ከመች ጊዜ ነው? ህመሙ ከደረሰበት ጊዜ ጀምሮ በተከታታይ ታሞ ሊተኛ ይችላል። ወይም ደግሞ እያረፈም እየተሻለው እየገባ እየሰራ ተመልሶ እያረፈ ሊሆን ይችላል። ዞሮ ዞሮ በድምሩ 6 ወር ሙሉ በሕክምና የህመም ፈቃድ ላይ መሆን ይችላል የሚለውን ነገር ማስገንዘብ አስፈላጊ ነው። ሌላው ክፍያን በተመለከተሳ እንዴት ነው? ምክንያቱም ሰው ታሞ በእርግጥ አሰሪዎች ካልሰራ ሰራተኛ መክፈል አይፈልጉም።
አሰሪዎች የራሳቸው የሆነም ችግር ይኖርባቸው ይሆናል። ብዙ ወጪ ማውጣት አይፈልጉም። ሰራተኛ ካልሰራ ሌላ ሰራተኛ አሰርቶ ያሰራሉ። ሁለት ቦታ እንዴት መክፈል አለብኝ ብለው ብዙ ጊዜ መክፈል ፈቃደኛ አይሆኑም። ይሄ የታወቀ ነው። ግን ሆኖም ግን በአዋጁ ላይ ያለው መብት ምንድን ነው? የመጀመሪያ ወሩን ሙሉ ደሞዙን ያገኛል ሰራተኛው። አንድ ወር ሙሉ ቢተኛ የመጀመሪያው ከ6 ወሩ አንድ ወር ሙሉን ሙሉ ደሞዝ ያገኛል ማለት ነው። የሚቀጥለውን 2 ወራት ደግሞ ግማሹን ደሞዝ ወይም 50 በመቶን ያገኛል ማለት ነው። 3 ወር ሆነ ማለት ነው። የቀረውን 3 ወር ደግሞ ያለ ክፍያ ይሆናል ማለት ነው። ስለዚህ አንድ ሰው ታሞ ከተኛ 6 ወር ድረስ የህመም ፈቃድ ማግኘት ይችላል። በ6 ወር ውስጥ የመጀመሪያውን ወር ሙሉ ደሞዝ ይሰጠዋል ባይሰራም። ሁለተኛውና ሶስተኛውን ወር ግማሽ ደሞዙን ይወስዳል ባይሰራም ማለት ነው። ስለዚህ የቀሩትን 3 ወራት ደግሞ ያለ ደሞዝ ያለ ክፍያ ሰራተኛውን ይቀጥላል ማለት ነው። ምናልባት ተሽሎ ቢመለስ ወደ ስራው በቀጥታ ይሄዳል ማለት ነው። ስለዚህ ይህንን ማወቅ አስፈላጊ ነው ማለት ነው። ታምሜያለሁና ፈቃድ ሰጥቶኛል ደሞዝ አልቀበልም ወይም ደግሞ ደሞዝ መጠየቅ ይጠበቅብኛል ወይስ አይጠበቅም ብለው ሰዎች ጥያቄ ሲያነሱ ስለምናይ ማለት ነው። ስለዚህ ይህንን ማየት አስፈላጊ ነው። ሌላው ሶስተኛ እንዴት ነው የምናሳውቀው? አሰሪው ሰራተኛው መታመሙን የሚያውቅ ከሆነ፣ ለምሳሌ የሚታወቅ ህመም ካለበት ሰራተኛው አሰሪው የሚያውቀው፣ አለቃው የቅርብ አለቃው የሚያውቅ ከሆነ፣ ሰራተኞች ሌሎች ሁሉ የሚያውቁ ከሆነ፣ ዛሬ አሞት አቋርጦ ከሄደ፣ ለምሳሌ ከፍተኛ የደም ግፊት ከሆነ በጣም ከፍ ብሎበት ስራ ላይ መስራት አቅቶት ከሄደ ምናልባት በአንድ በሁለት ቀን ውስጥ የማይመለስ ከሆነ አሰሪው ያውቃል ተብሎ ነው የሚገመተው። ወይም ደግሞ ስለዚህ አሰሪው ማሳወቅ አይጠበቅበትም ማለት ነው። ምክንያቱም ስራ ላይ ሆኖ አለቃውን ነግሮት መስራት አልቻልኩም፣ ከፍተኛ የሆነ ደሜ ከፍ ብሎብኝ ነው የሄድኩት ይላል። ምናልባት ሐኪም ቤት ተኝቶ 2-3 ቀን ይሆናል የሚስተካከልለት ማለት ነው። እንዲህ ሲሆን አሰሪው ያውቃል ስለሚባል በዚህ ጊዜ የማሳወቅ ግዴታ ላይኖርበት ይችላል ማለት ነው። ሁለተኛው ደግሞ ማሳወቅ የማይችል ከሆነ፣ ለምሳሌ faint አድርጎ ከሆነ፣ ራሱን የማይቆጣጠር ከሆነ በዚህ ጊዜ ማሳወቅ ተብሎ አይገደድም። ደህና ሲሆን ጤና ሲሆን ማሳወቅ ይችላል ማለት ነው። ከነዚህ ሁኔታዎች ውጭ ግን ለአሰሪው ቢያንስ ቢዘገይ በጣም ቢዘገይ በነጋታው በሚቀጥለው ቀን ማሳወቅ አለበት። ስለዚህ አለማሳወቅ ኃላፊነትን ያመጣል፣ ተጠያቂነትን ያመጣል። ቅድም ከነገርኳቸው ሁለቱ ነገሮች ውጪ ከሆኑ በነጋታው ማሳወቅ ይጠበቅብናል ማለት ነው። ሌላ የመጨረሻው የህመም ፈቃድ መታመማችን ማን ነው የሚያረጋግጥልን የሚለው ነገር ማወቅ አስፈላጊ ነው። ብዙ ጊዜ ሰዎች በጸሎት ቦታ ጠበል ለመውሰድ ወይ ደግሞ በባህላዊ ሕክምና በመታገዝ እዚህ ቆይቼ ነው ይላሉ። ይሄ ግን በሕግ ተቀባይነት የለውም። ብዙዎች በዚህ ምክንያት ስራቸውን ሲያጡ እናያለን። እውነት ነው። በባህል ሕክምና፣ በሃይማኖት፣ በጠበል፣ በጸሎት፣ በተለያየ ነገር ሰዎች ሕክምና ህመማቸውን ያስታግሳሉ። ነገር ግን አዋጁ ስልጣን የሰጠው በመንግስት ከታወቀ የሕክምና ተቋም የሚመጣ ማስረጃ ነው። በመንግስት የታወቀ ማለት ክሊኒክ ሊሆን ይችላል፣ ሆስፒታል ሊሆን ይችላል፣ የግልም ሊሆን ይችላል፣ የመንግስት የተመዘገበ license ያለው በመንግስት license አውጥቶ የሚሰራ መሆን አለበት። ከዛ ውጪ የቤተ ክርስቲያን፣ የባህል፣ የተለያየ ሕክምናዎችን ወይም የእምነት ተቋምን ማስረጃ ይዘን ብንመጣ ተቀባይነት አይኖረውም። ስለዚህ ውድቅ ስለሚደረግ ልናስተውል የሚገባው ሰራተኞች ከተመሰከረለት የፈቃድ ካለው ከሕክምና ተቋም ማስረጃ ማምጣት አለብን። ይህን ካደረግን አሰሪው ፈቃዱን የማይሰጥበት ወይም ደግሞ የተሰጠን የእረፍት ጊዜ የማይቀበልበት ምንም የህግ አግባብ አይኖርም ማለት ነው። ስለዚህ ይህንን ማስተዋል አለብን ማለት ነው። ስለዚህ እንግዲህ ዛሬ ባጭሩ የህመም ፈቃድ ምን እንደሚመስል፣ ስንታመም ሰው ነን እንታመማለን፣ የተለያየ ነገር ይገጥመናል። ስንታመም ግን በተለይ ሰራተኞች ሆነን ተቀጥረን የምንሰራ ሰዎች እነዚህ ነገሮች ልናስተውል ይገባል። ይህንንም ደግሞ በማድረግ ከሚመጣብን ኃላፊነት ከህመማችን ባሻገር ከወጪ ባሻገር ሌላ ስራችን እንዳናጣ እኚህ ነገሮች እንድናስተውል ነው ያቀረብኩት። ስላዳመጣችሁ አመሰግናለሁ። አስተያየት ካላችሁ በስር ባለው አድራሻ ትልኩልኛላችሁ። አመሰግናለሁ።
ህግን በተግባር። ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት መርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው። በዚህ ፕሮግራም ተጠቃሚ ይሁኑ።